ድንብላል በባዩሽ ሲደርስባት የነበረውን እያንዳንዱ በደል እንደዚህ ስትል ፊት ለፊቷ ነግራታለች። እንደዚሁም ድንብላልና ባዩሽ በዚህ መልኩ ሲነጋገሩ አቶ መስፍንና ሜላት ፊት ለፊት ሲያዩቸው ስለነበር በተለይ አቶ መስፍን እኔ በፊትም ጠርጥሬሽ ነበር በማለት ከባዩሽ ጋር ፊት ለፊት ተፋጠዋል። ሜላት ግን ከባዩሽ በፍጹም ያልጠበቀችው ነገር እያዳመጠች ጸጥ ብላ ቁማ እያየች ነበረ። ለመሆኑ አቶ መስፍን ምንድን ነው ያላት? ሜላትስ ምን አለች? የሚለውን ይዤላችሁ ነው የመጣሁትኝ። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። እንግዲህ ለረዥም ጊዜ በባዩሽ በኩል ብዙ ዛቻዎችና ማስፈራሪያዎች የሚደርሳት ድንብላል ዛሬ ለመጨረሻ ጊዜ ያደረግሽኝን አድርጊኝ እንጂ በማለት ፊት ለፊት ስታደርጋት የነበረውን ሁሉ እጇን የቆረጠቻትን እንደዚሁም ደግሞ ሜላትና አቶ መስፍን እንደዚሁም እነ ምናሴ ምን ሆነሽ ነው እጅሽን ብለው ሲጠይቋት ሁሉ እንዳልተናገረችና በተለያየ አጋጣሚ እንደምታስፈራራትም even ከዚህ ቤት ለመውጣት ሞክራም ከመንገድ እንደመለሰቻት የዚህ ቤት መቆያሽም እንዳትቆይም የማደርግሽ እኔ ነኝ ያለቻትን እያንዳንዱ በቤት ውስጥ አለኝ የምትላቸውን ኃይሎች ስትጠቀምባት እንደነበረች ሁሉ ፊት ለፊት ከድንብላል ጋር ፊት ለፊት ተፋጠው ድንብላል ዝምታዋን ሰብራለች። የባዩሽንና የድንብላልን ከፍ ያለ ድምጽ ሲሰሙ አቶ መስፍንና ወይዘሮ ሜላት ወደ ሳሎን ቤት ሲመጡ ድንብላል ግን በቃ ዛሬ የመጨረሻ ጊዜ የፈለግሽውን ነገር አድርግኝ እንጂ በፍጹም አንቺ ያልሽኝን አላደርግም። በተለይ ደግሞ በትርንጎዬ የምታደርጊው ነገር በፍጹም ሚዛናዊ ያልሆነ ነገር ነው በማለት እንግዲህ ይህ ሊሆን የቻለው እንደሚታወቀው በእርግብና በባዩሽ መካከል አለመግባባት ተፈጥሮ ነበር። አለመግባባታቸውም አክስቴ እኛ ተስማምተን ጀምረናል፣ ተስማምተን መጨረስ አለብን በማለት እርግብ ለባዩሽ ነግራታለች። ይህ ንግግሯ ደግሞ ባዩሽን አስቆጥቷታል። ባዩሽ በእርግብ ላይ እርምጃ ልትወስድ ትፈልጋለች። ባዩሽ በእርግብ ላይ እርምጃ ልትወስድ የፈለገችውን አካሄድ ግን ድንብላል እንድታግዛት እያዘዘቻት ነበረ። ያለበለዚያ ግን ምን እንደማደርግሽ እኔ ነኝ የማውቀው፣ በፍጹም ያልገመትሽውን ነገር ነው የማደርግሽ በማለት ስታስፈራራት ነው በወቅቱ ካሁን በኋላስ ያደረግሽውን ነገር አድርጊኝ በማለት ከፍ ባለ ድምጽ ካሁን በፊትም ስታደርጋት የነበረውንና እያንዳንዱ ችላው የቆየችውን ነገር ከቀን ወደ ቀን እሷን ራሷን እየወቀሳት ሕሊናዋን እየወቀሰች እንዳለችና ከዚህ ህይወት ይልቅ እረፍት ይሻለኛል፣ የፈለግሽውን ደስ ያለሽን ነገር አድርጊኝ፣ ካሁን በፊትም ይህን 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 እያደረግሽኝ እያለሽ እኔ ችዬ ቆይቻለሁ፣ ከዚህ በላይ ግን በቃኝ፣ መታገስ አልችልም በማለት ምርር ባለ ድምጽ ለባዩሽ ስትመልስላት እንግዲህ አቶ መስፍንና ወይዘሮ ሜላትም ክፍላቸው ስለነበሩ ወይዘሮ ሜላት ለባዩሽ ገንፎ ልትሰራ ወደ kitchen ከመግባቷ ነበረ። እንደዚሁም አቶ መስፍን ደግሞ ክፍሉ ሆኖ እቃ እየፈለገ ስለነበረ ሜላትን ጠርቷት እቃው የተቀመጠበትን ቦታ እየጠየቃትም ስለነበረ ሜላት በችኮላ የጠየቀውን እቃ ፈልጋ ለመስጠት የተጣደፈች ሳለ እንግዲህ የድንብላልን ከፍ ያለ ድምጽ ይሰማሉ። ሁለታቸውም አብረው ነበረ ወደ ሳሎን ቤት ቀስ ብለው የመጡት። በተለይ የእርግብ ከፍ ያለ ድምፅና እንደዚሁም እያንዳንዱ ያሳለፈቻቸውን ስቃይ እየተናገረች ስለነበረ ባዩሽ ደግሞ ድምፅሽን ቀነስ አድርጊ እያለ በለዚያ ምን እንደማደርግሽ ታውቂያለሽ፣ እኔ ማን እንደሆንኩ በደንብ የምታውቂ አይመስለኝም በማለት ወደ ድንብላል ዞራ ጣቷን ቀስራ የተለያዩ የዛቻ ንግግሮቿን እየተነጋገረች ሳለች ድንብላልም ንግግሯን እንደቀጠለች አቶ መስፍንና ወይዘሮ ሜላት ወደ እነሱ ይቀርባሉ። ወይዘሮ ሜላትና አቶ መስፍን ወደ ሳሎን ቤት ከመጡና የባዩሽንና የድንብላልን ንግግር እያዳመጡ ቆመው እስከ መጨረሻው ለማዳመጥ እየሞከሩ ሳለ እንደ አጋጣሚ ባዩሽ ዘወር ብላ ለማየት ስትሞክር እንግዲህ በዛ መልኩ ሁለታቸውም ቆመው እያዳመጧቸው እንደነበረ ስታይ ንግግሯን ለመቀየር ፈልጋ ነበረ። ይቺ ሰራተኛሽ ምኗም አልጣመኝም ለማለትም ብትሞክር ነገር ግን ከድንብላል ተቀብሎ አቶ መስፍን ነበረ ከፊት ለፊቷ የቆመው፣ ከወይዘሮ ባዩሽ ፊት ለፊት ማለት ነው። ምክንያቱም ከአሁን በፊትም አቶ መስፍን በዚህ ጉዳይ ላይ የእርግብ እንደዚሁም ደግሞ የባዩሽ እጅ እንዳለበት እያንዳንዱ አካሄዳቸው ካሁን በፊትም ገምቶ ነበረ። ይህን ግምቱን ደግሞ በግልጽ ባዩሽን ጠርቶ ይህ ነገር ላይ እጅሽ አለበት ወይ? ምክንያቱም የዛን ቀን ፎቶ ከሰላም ስልክ ላይ ሲጠፋ አንቺ እኔና ሰራተኛዋ ነበርን ያለ ነው። ሰራተኛይቱ ደግሞ ይህን የማድረግ እውቀቱም ያላት አይመስለኝም። ስለዚህ ወይ አንቺ ወይ እኔ ነን ይሄን ነገር ልናደርግ የምንችለው ባላት ወቅትም ምን ብላው እንደሄደች ያስታውሳል። እንደዚሁም ደግሞ ከአሁን በፊት ድንብላል ለወይዘሮ ሜላት ያች ጓደኛሽ ማን ነበረ ስሟ በማለት የሆነ ነገር ልትነግራት እንደነበረና ከዛስ ባዩሽን ነው የምትይው በማለት ንግግሯን እንድትቀጥል በጥያቄ ስትመልስላት ድንብላልም ንግግሯን ልትቀጥል ስትል እንዳጋጣሚ እርግብ መታ ንግግራቸው ተቋርጦ ነበረ። በቀጣይ ቀንም እንደዚሁ kitchen ውስጥ ስለ ባዩሽ የምትነግራት ነገር እንዳለ ስላወቀች ትላንት ምን ነበር ልትነግርኝ የነበረው በማለት በድጋሚ ስትጠይቃት አዎ አስታወስኩ፣ ምን መሰሎት እትዬ በማለት ንግግሯን ልትቀጥል ስትል በሁለተኛውም ቀን መልሳ ሀና ትመጣለች። የዛንም ቀን መልሰው ንግግራቸው ይቋረጣል። እንግዲህ ከዛን ቀን በኋላ በሶስተኛው ቀን ባዩሽ መታ በፍጹም ከአንደበትሽ አንድ ቃል ቢወጣ በእኔና በእርግብ የዚህ ቤት እህል ውሃሽ ያልቃል ወይም ደግሞ ከዚህም ቤት መውጣት አትችይም የማለት ማስፈራሪያ ከዛም ቤት ወጥታ ከመንገድ ላይ እንደመለሰቻት እንግዲህ even አቶ መስፍንም ሆነ ወይዘሮ ሜላት ይህንን ነገር አያውቁም። ከቤት ወጥታ እርግብ ከሜላት ቤት ወጥታ ወደ መኖሪያ ቤቷ ወይም ደግሞ ወደ ሌላ ስራ ለመፈለግ ልትሄድ ስትል ባዩሽ ነች መንገድ ላይ አግኝታ የመለሰቻት። ያንን እያንዳንዱ ድምጿን ከፍ አድርጋ ስትነጋገር እንደነበረው ሁሉ ሜላትም ይህን ስትሰማ፣ ምክንያቱም ሜላት በእርግብም ሆነ በባዩሽ ዙሪያ ከሌላ ሰው ምንም አይነት ነገር ብትሰማ በፍጹም አታምንም ነበረ። ዛሬ ግን ከራሳቸው አንደበት እያንዳንዱን ነገር ስለሰማች እውነትም ልጆቼ ልክ ነበሩ፣ መስፍንም ቢሆን ልክ ነበር። ምክንያቱም ከአሁን በፊት የእርግብና የባዩሽ እንደዚህ መቀራረብ ግን የሆነ ነገር አለው ብለሽ አላሰብሽም ሜላት በማለት ሲጠይቃትም አንተ ደግሞ በቃ ጀመረህ በቃ እኔ ልተኛ ነው በማለት ንግግሩን አቋርጠው ተኝታ ነበረ። እንግዲህ ቤተሰቦቿ እያንዳንዱ እርምጃቸው ትክክል እንደነበሩና ቤተሰቦቿን ባለማዳመጧ የቤተሰቦቿን ምክር ወይም ደግሞ አንዳንድ የሚሰጧትን አስተያየት ባለመቀበሏ ወይዘሮ ሜላት በጣም እየተጸጸተች ካሁን በኋላስ ምን ማድረግ እንዳለባት እያስተዋለች ቆማ ስታዳምጣቸው ነበረ። በስተመጨረሻም ባዩሽ እኔ ይህን ነገር በፍጹም ካንቺ አልጠበኩም ነበር፣ እውነቴን ነው ምልሽ፣ ከሌላ ሰው ምንም ነገር ብሰማ በፍጹም አላምንም ነበር፣ ዛሬ ግን በአይኔ ነው ያየውሽ በማለት ስትነግራት ባዩሽም ተስፋ በቆረጠ አንደበት አንዳንድ ነገሮችን ለመናገርና ለማሳመን ሞክራ ነበረ። ነገር ግን በተግባር ሆኖ ያለፈ ነገር ስለሆነ በተለይ ወይዘሮ ሜላት ከአሁን በፊት በተደጋጋሚ ሁለት ጊዜ ልትነግራት ባለችው በጓደኛዋ ዙሪያ እንደዚሁም ደግሞ ድንብላል እጇ ተቆርጦ በተደጋጋሚ ምን ሆነች ነው ብለው ሲጠይቋትም ለመናገር ፈቃደኛ ያለመሆኗን ሚስጥር ዛሬ ነው ያወቀችው። እንግዲህ በዚህ ዙሪያ ላይ ምናሴም በራሱ እየሞከራቸው ያሉ ሙከራዎች አሉ። በተለይ በእርግብና በባዩሽ ዙሪያ ላይ በደንብ ውጤታማ ለመሆን እየሞከረ ነው። ምናሴ ብዙ መንገዶችን ተጉዟል። አሁን even እርግጠኛ መሆን ብቻ ነው የቀረው። ይህን ስራውንም እንደጀመረና እርግጠኛ ሲሆን ደግሞ ለሰላምም ሆነ ለሀና እንደሚነግራቸው ቃል ገብቶላቸዋል።
እንግዲህ አቶ መስፍን ባዩሽን በዚህ መልኩ ከተናገራት በኋላ ባዩሽ በጣም በመናደድ ወደ ቤቷ ሄዳለች። በሜላትና በባዩሽ መካከል ያለው ግንኙነት ካሁን በኋላ እውነት ይቀጥላል ወይስ አይቀጥልም? ባዩሽስ ለሜላት ምን ብላ ትናገራለች? ሜላትስ በባዩሽ ላይ ምን ብላ ትወስናለች? እንደዚሁም ደግሞ እርግብ ላይ እየተካሄደ ያለው ፍተሻ ይደረስባታል አይደረስባትም? የሀና እውነታ ሲወጣ ላይወጣም ደግሞ በቀጣይ part ላይ የምናዳምጠው የምናየው ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት መስጠት ትችላላችሁ። መልካም ጊዜ።